አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ተከታታዮች በሙሉ፣ ዛሬ ይዤላችሁ የመጣሁት በጣም አሳዛኝ ዜና ነው። ይህን በምስሉ ላይ የምትመለከቱት የአላህ ሱብሃኑ ተዓላ ቃል ቁርአን ነው። እነዚህ አረመኔዎች፣ ምንም እምነት የሌላቸው ሰዎች የተከበረውን የአላህን ቤት በዚህ መልኩ ነው አቃጥለውት አፈራርሰውት የሄዱት፣ ውስጥ ተጸዳድተውበት የሄዱት ማለት ነው። እና በጣም ያሳዝናል። ሀገራችን ላይ የመጣብን መከራ አላህ ሱብሃነሁ ወተዓላ እስከሚያነሳልን ድረስ ይህን ሁላ ግፍና መከራ አላህ ይመልስልን እንጂ በጣም የሚያሳዝን ሁኔታ ነው እየተደረገ እየተፈጸመ ያለው። መስጂድ ማቃጠል፣ ቤተክርስቲያን ማቃጠል። ምንም እነዚህ ሰዎች ምንም አይነት እምነት የሌላቸው ሰዎች ናቸው። የሚገርመው ነገር ቤተክርስቲያን ውስጥ ገብተው ካፈራረሱ በኋላ ሽንት ቤት ተጠቅመው ሰገራቸውን ውጭ ግድግዳው ላይ የሚለቀልቁ ሰዎች ናቸው። በዛሬው ዕለት ደግሞ ይሄው ይህን የምታዩትን መስጂድ እንደዚህ አድርገው አቃጥለውታል ማለት ነው።
የት ነው?
እኛ ሀገር በዚህ መልኩ ይኸውልሽ እንደዚህ አድርገው አቃጥለው አፈራርሰውት ሄዱ።
ወጡ አልተባለም? እንደ ዛሬ ከየት መጡ ደግሞ?
አዎ፣ አሁን ላይ እየለቀቁ ስለሄዱ ባለፈው ዕለት ቤተክርስቲያን ገብተው አራቸውን ግድግዳው ላይ ልቅልቅልቅ አድርገውት ሄዱ።
ኧረ
ቤተክርስቲያን ከማ
አዎ፣ እነሱ እኮ እምነት እኮ የላቸውም። እነሱ ከእምነት የላቸውም። እነዚህ እኮ አውሬ ናቸው። አውሬ እንደ አውሬ ነው የሚቆጠሩት።
እኔ የምልሽ አሁን ለቆ የለም እንደ መከላከያ ሲገባ እኮ የለም ወጡ ተብለዋል።
አሁን አንትኖቹ እነዚህ አንዳንዶቹ ቁርጥራጮች እኮ አሉ። ይኸው በዚህ መልኩ ነው ይኸው ያ እንደዚህ አድርገው ያቃጠሉት ማለት ነው። እና በጣም ያሳዝናል ወላሂ። ለማንኛውም ቪዲዮ እየሰራሁ ነው፣ አይዞሽ ድምጽሽ ነው ቢገባ። በጣም ያሳዝናል። ሀገራችን ላይ የመጣው መከራ እኔ እንጃ ይሄ ነው የሚባል ነገር አይደለም። እውነት ይኸው ይሄን መስጂድ እንግዲህ አይን የሚያይ ነው። እኛ በሀገራችን ሙስሊም ክርስቲያን ተከባብሮ በሚኖርበት እነዚህ አረመኔዎች ግን እኔ ምን አይነት እኔ ተፈጥሮ እንዳላቸው አላቅም። ከእምነት ቦታ ምን አላቸው? ቆይ የሚገርመኝ ነገር መስጂድና ቤተክርስቲያን አላስ የሃይማኖት ትምህርት ነው እንጂ የሚተላለፍበት መሳሪያ የለ፣ እዛ ውስጥ ምን የለ። እንደው ህብረተሰቡን በምን እንጉዳው ነው? ህብረተሰቡን በቃ በምን እንጉዳው ነው እንጂ እነዚህ በጣም አረመኔዎች ናቸው። እስቲ ዘወቶች አሉ የምታስተላልፉ ስላለ ስለ ሀገራችን ተናገሩ። ትፈራላችሁ እንዴ?
ኧረ ምን ይፈራል?
ዱአ አርጉ፣ ዱአ አርጉ። አዎ ዱአ አርጊ፣ ጸሎት አርጊ። አንቺ
እኛ ምን እንበል እንደ አገራችን ሰላም ቢሆን መች እንሰደዳለን? አንሰደድም። አገራችን ሰላም ያርግን። እኛ ኢትዮጵያዊ ነን። እኛ አማራ አንልም፣ ትግሬ አንልም። እኛ አንድ ነን። በቃ እውነት የድሮ በቃ እኔ ማርያምን የድሮ ኢትዮጵያ እንዲመለስ ነው የሚናፍቀኝ።
የኔ ቆንጆ፣ የኔ ቆንጆ ወላሂ።
የድሮ ኢትዮጵያ ሆኖ በቃ ሰላም ያለበት ሀገር፣ ቅባ ቅዱስ የሆነ ሀገር እንዲህ ሲፈራረስ እኔ በጣም ነው የሚያሳዝነኝ። እውነት አሁንም እንደው አንድ ቢሆኑ እኔ ደስታው አልችለውም። የእውነት ነው የምልሽ። ይሄ ሁሉ ህዝብ አልቀዋል። ደሴ ላይ፣ ኮምቦልቻ ላይ ይሄ ሁሉ ሰው አልቀዋል። ወጣቶች ታርደዋል።
ስንት ቦታ።
እነሱም ጋር እንደዚህ አሞራ የበላቸው እኔ ማርያምን አንዳንዴ ዩቲዩብ ገብቼ ላይ በጣም ነው የሚያስጠላው። ስለዚህ እንደው አንድነትና ፍቅር ይስጣቸው።
በጣም አሚን አሚን ያ ረብል ዓለሚን ወላሂ አሚን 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 አሚን።
በጣም ያሳዝናል።
አሚን ወላሂ።
እና በየቦታው አረብ ሀገር እየተቀመጡ፣ ምንድነው አሜሪካ የተቀመጡ፣ ሌላ ሀገር ሳውዲ የተቀመጡ መሳደብ እንደዚህ ማለት በለው ማለት ምንም አያደርግም። ሁሉም ሰው ጸሎት፣ ሙስሊሙ ከሆነ በሃይማኖቱ መጸለይ፣ ክርስቲያንም በሃይማኖቱ ጸሎት ማድረግ፣ ሀገራችንን አንድ ያርግልን ብሎ መጸለይ አለበት። እንደዚህ አይነት ነገር ቡድን መከፋፈል አያስፈልግም። በቃ እኛ ኢትዮጵያዊ ነን። ማንም ማንም አንልም፣ አናግዝም።
ትክክል ወላሂ የኔ ቆንጆ ትክክል ብለሻል። ይኸው እኛ ሀገር ላይ እንደዚህ እያደረጉ ቤተክርስቲያን እየገቡ
እስቲ ቤተክርስቲያን ላይ ምን አደረገ?
አዎ መስጂድ እየገቡ እንደዚህ ቤተክርስቲያን ገብተው ደግሞ አራት ብስሚላ አራቸውን ልቅልቅ የሚያረጉ አረም
ቤተክርስቲያን የአጋንንት ማባረሪያ ነው። ሙስሊሞችም በቁርአን ነው አጋንንት ሴጣን የሚባረረው። እኛም በእምነት በጸሎት ነው ቤተክርስቲያን የታመመ ሁሉም የሚፈወሰው። ምን አደረጋቸው? ቤተክርስቲያን ምን አደረጋቸው?
ምን አለ? ምንም እነዚህ ሰዎች እኛ ሀገር ይኸው እንደዚህ አድርገው ውድም አረጉት።
የት አካባቢ እንደዚህ ነገር? የት አካባቢ?
ወሎ።
እግዚአብሔር።
አዎ እና በጣም ያሳዝናል እውነት።
አሁን እኔ ግርም የሚለኝ እዚህ በየአረቡ ሀገር ያሉ ሴቶች ዝም ብለው ሲሳደቡ ሲጨፍሩ እንዲትሆን እከሌ እንዲትሆን ሲሉ ያሳዝኑኛል። ይህን ሁላ መከራ የሚቀበሉት ግን እዛ ሀገር ቤት ያሉ ቤተሰቦቻችን ናቸው።
የገበሬ ልጅና ገበሬ ምስኪኖች ምንም አያውቁ ማለት ነው። እነሱ እዚህ የማዳምን ሩዝ እየበሉ እሱን ላይ ያፈላባቸው እዛ ያሉትን ምስኪኖች እያስጨፈጨፉ ማርያምን ቀልድ አይደለም።
ኧረ ይሄ እኮ ቀልድ አይደለም።
በጣም ነው የሚያሳዝነው። እና ልቦና ይስጣቸው፣ አንድ ያርጋቸው። እኛ ሀገራችን ሰላም ያርግልን። ሰላም ከሌለ አገርን መግባት አይቻልም። እኛ
ሀገር ቆይ መቼ ሰላም ትሆን ይችላል።
በጣም በጣም። አንቺስ አስተላልፊ በኦሮመኛ በምትችይው ቋንቋ ዱአ አርጊ።
አዎ ተናገሪ። ማርያምን ስለ ሀገር እኮ ነው። ምን ችግር አለ?
ዱአ አርጊ መዲ፣ ዱአ አርጊ። እስቲ ምን ትያለሽ? እስቲ አሁን እነዚህ በየሃይማኖት ቦታ እየገቡ ሃይማኖት ቦታ የሚያቃጥሉ የሚያንቋሽሹ አራቸውን እዛ የሚያሩ የሚቀቡ ምን ይባላሉ? ቆይ አስተግፊሩላህ። እንዴ በጣም እኮ የሚያስጠላ ጊዜ ነው። እነዚህ ሰዎች እኮ እሺ ምን ሊባሉ ነው ወይ? እሺ ወይ ሙስሊምን ብቻ በመስጂድ ብቻ ቢሆን የሚያቃጥል እነሱ ክርስቲያን ሆኖ ይባላል። ወይ ቤተክርስቲያን ሆኖ ብቻ ከሆነ የሚያቃጥሉት ወይ ሙስሊም ሆኖ ይባላል። እነዚህ እኮ ምንም ከምኑም የሉበትም፣ አረመኔ እኮ ናቸው። አስቢ በዚህ መልኩ
ሰው ናቸው እንዴ እነዚህ?
በዚህ መልኩ እርር ማድረግ አሁን ምን ይጠቀማሉ? ቆይ እዚህ ውስጥ እኮ የጦር መሳሪያ የለም። የሃይማኖት ቦታ እኮ የእምነት ማስተማሪያ
በቃ አገር መበላሻት ብቻ የሚፈልገው ሰው ነው እንደዚህ ነገር ማለት ወላሂ በጣም የለም እኮ።
እና እኔ የማስተላልፈው በተለይ አውሮፓ ያሉት፣ ይሄ አሜሪካ ያሉት፣ አረብ ሀገር የትም ያሉት ማለት ነው። እዚህ ማዳም ቤት ቁጭ ብላችሁ እናንተ ጥላ ላይ ሰላም ያለበት ሀገር ላይ የበላችሁ አገራችሁ አታስጨፍጩ እባካችሁ።
አልሐምዱሊላህ ልጅ ወልዳለች እሷም። አይዋ።
አገራችንን አታስጨፍጭፉ። በተቻላችሁ ጸሎት አድርጉ። ሙስሊምም በሙስሊማ ሃይማኖታችሁ ስገዱ፣ ጸልሁ። ክርስቲያኖችም እንደዛ ሀገራችንም ሰላም ያውርድልን በሉ እና እዚህ ቁጭ ብላችሁ ያዘው ፍለጦ ቁረጦ አትበሉ። በቃ አንቺ ሙስሊም ነሽ፣ አንቺ ክርስቲያን ነሽ፣ ምን አባተሽ ምናምን ሃይማኖት አትከፋፈሉ፣ ዘር አትከፋፈሉ።
መጀመሪያ እንደዚህ ነገር የለም እኮ። አሁን ደግሞ ሙስሊም ክርስቲያን፣ ይሄ ምንድን ነው፣ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ትግሬ ምን ምንድን ነው እነሱ ቆይ
በጣም እና ይሄን ይመስላል። ውድና የተከበራችሁ የእህታችንን ምክር ስሙ። አላህ ሀገራችንን ሰላም ያድርገው። ሰላም አለይኩም ወራህመቱላሂ ወበረካቱ።